ሰላም። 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 ኦኬ። ሰላም ሰላም ኩላትኩም፣ ሰላም ክቡራት ኣሕዋተይ፣ ከመይ ኣለኹም? ኣሓተይን ኣሕዋተይን እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም ሰላም ለእናንተ ይሁን ብያለሁ። ርዕሴን እንዳያችሁት ያው ፍየል ወዲያ ቅዝምዝም ወዲህ፣ ገና ከመግባት የሚስቁ ሰዎች አሉ። ምን ብያለሁ እንዴ? አይ መሳቃችሁ እንኳን አይከፋም፣ ግን እኔ ለመሆኑ እንድንነጋገርበት የመጣሁበት ነገር ስለ አድዋ ተጓዦች ነው ልናገር የፈለግኩትና አድዋ ተጓዦች ሊሄዱ 2 ሚሊዮን ብር ተሰጥቷቸው በወይዘሮ አዳነች አቤቤ ተሸኝተዋል አሉ። እኔ የምለው አንደኛ አድዋ የሚሄዱበት ሀገር እኮ ጦርነት ያለበት ሀገር ነው ሲጀመር ማለት ነው። ሲጀመር ማለት ነው። በመቀጠል ደግሞ የአድዋ የሚሄዱበት ዓላማው ምንድን ነው? ኢትዮጵያውያን ገብቷችኋል? አድዋ ማለት ምን ማለት እንደሆነ ገብቷችኋል? ስለ አድዋ ትናገራላችሁ። አድዋ ያልተደፈርንበት፣ ያልተገዛንበት፣ በአባቶቻችን ምናምን ነገር ደም ነፃ የወጣንበት ምናምን ነገር፣ ኢትዮጵያ ከአፍሪካ በቅኝ ግዛት ያልተገዛችበት ምናምን እያላችሁ ነው የምትናገሩት። አሁን ግን ያለው እውነታና የሚወራው እውነታ፣ ያለው እውነታና የነበረው ሁኔታ ወይም ደግሞ የምትጓዙበት ሁኔታ በጣም ለየቅል ነው። አድዋን እኮ ለኤርትራና ለሶማሌ ለመከፋፈል፣ ቅኝ ለመግዛት ባዕድ አስገብተህ ህዝቧን እየጨፈጨፍክ ያለኸው አንተ። አይምታታም? አይምታታም?
አንዳንድ ጊዜ ቆም ብላችሁ ብታስቡት ምን አለበት? አይምታታም? አድዋ ነፃ የወጣንበት ነው። አድዋ እንዳንገዛ ቅኝ ግዛት በነጭ መገዛት ብቻ ነው እንዴ ቅኝ ግዛት የሚባለው? ሰላም ሰላም፣ በነጭ መገዛት ብቻ ነው ቅኝ ግዛት የሚባለው? ሶማሌ በቅርቡ የሶማሌ የመከላከያ አዛዡ እዙ ምንድን ያለው? 3000 ወታደሮችን ወደ ትግራይ ልከን የቀሩት ግን በህይወት የተረፉት 180 ብቻ ናቸው አለ። ትላንትና ሲነገረን የነበረው ደግሞ ከአብይ ውሸት የሚነገረን የነበረው ሶማሌ እንዳልገባ ብቻውን እንደሆነ ነበር። ኤርትራም አልገባችም ሲባል ነበር። አረ ኤርትራም አለች፣ ሶማሌም አለች። ድሮኑስ ከየት መጣ? ከአረብ ኢማራት አይደለም ወይ? ሲቀጥል የአማራ ክልል ሚኒሻ እና ሰራዊት ምን ሊሰራ ሄደ ብለን ጠየቅን። ስንዋሽ ስንዋሽ እኛን በእርግጥ እኛን ተጋሩ መዋሸት አይቻልም፣ መዋሸት አይቻልም እኛን። ነገር ግን ለ short memory ዎች በትክክል እየዋሻችኋቸው እንደሆነ በእርግጥ እያየንም ነው ያለ ነው። ግን short memory ዎች መች ነው የምታስቡት? መች ነው ወደ ልቦናችሁ የምትመለሱት? መች ነው ወደ ማሰብ የምትጀምሩት? ጭንቅላታችሁን የምታሰሩት መቼ ነው? ጭንቅላታችንን እኮ ተሸክመነው ልንዞር አይደለም የተሰጠን፣ ልናስብበት ነው። መች ነው የምታስቡበት? እንግዲህ እውነቱ እኛ ስንናገር ውሸታሞች ተብለን ነበር። ኤርትራ ገብታለች። የኤርትራ ሰራዊት ገብቶ ህዝባችንን እያበሳበሰን ያለው፣ ህዝባችንን እየጨቆነ ነው፣ ህዝባችንን እየገደለ ነው፣ እህቶቻችንን እየደፈረ ነው፣ ወንድሞቻችንን እየገደለ ነው፣ ንብረት እየዘረፈ ነው አልን። አያይ የኤርትራ ሰራዊት የሚባል ነገር የለም ተባለ። ቆየ ቆየና እሺ እናንተ ውሸታሞች አላችሁን። እኛ ተዉ፣ እኛ ቤተሰቦቻችን እያለቁ ነው አለን። ውሸታሞች ብላችሁ አላችሁን። ቆይቶ እራሳችሁ የላካችሁት የብልጽግና አስተዳደር ነው ብላችሁ ያላችሁት የመቀሌ ከንቲባ ብላችሁ ያስቀመጣችሁት እውነቱን አፍረጠረጠው። የኤርትራ ሰራዊት ህዝቡን እየጨቆነ፣ ህዝቡን እያበሳበሰ፣ ህዝብ እየገደለ፣ ሴቶች እየደፈረ፣ ንብረት እየዘረፈ እንደሆነ ተናገረ። እውነቱ ቀስ እያለ ወጣ። ቀጠለና እሺ ሶማሌ ደግሞ ምን ትሰራለች? እኛ እኮ ክልል እንጂ አገር አይደለንም። እኛ ራሳችንን ችለን የወጣን አገር አይደለንም። አገር ያደረግናት አይደለንም። ወይ አገር ከሆንን ደግሞ አገር ናችሁ ብላችሁ አሳውቁን፣ ለህዝቡ በሙሉ ደግሞ አሳውቁ፣ እውቅና ስጡን አለን። አያይ አገር አትሆኑም፣ አገር ለመሆን ግን ጦርነት ያስፈልጋችኋል ብላችሁ ደግሞ የሰው አገር ባዕድ አምጥታችሁ ተደማምራችሁ ልታስጨፈልቁን ወይም ደግሞ እህቶቻችንን ልታስገድሉ ፈለጋችሁ። አደረጋችሁትም። ንብረት ዘረፋችሁ፣ ህዝብ ገደላችሁ፣ አሳቀቃችሁ፣ ህዝቡ ከቀዬው እንዲፈናቀል አደረጋችሁ። ምንም የሌለባት ክልል። ይሄ ሁሉ ለምንድን ነው ሲባል አይ ሰላም እናስከብራለን። የትኛው የደፈረሰ ሰላም ነው? የደፈረሰው ሰላም ያለው አዲስ አበባ፣ የደፈረሰው ሰላም ያለው ሌላው ክልል። 28 ባንክ በጠራራ ፀሐይ የሚዘረፈው አዲስ አበባ ውስጥ ነው። ሰው የሚገደልበት ተዘቅዝቆ የሚሰቀልበት ሳይሆን ሌላው ክልል ነው። ከአንዱ ወደ አንዱ የሚፈናቀልበት ቦታ አይደለም ስፍራ አይደለም ተብሎ የተፈናቀለበት ያው የኛው ተጋሩ ያው 60,000 የሚሆኑ ተጋሩ ገና አብይ እግሩ ሲረግጥ ማለት ነው። ይሄም ዝም ተባለ። ወደ ሱዳን ተሰደዱ።
ተዉ ተዉ፣ ትግራይ ውስጥ ሰላም ነው ያለው ሲባል እንዴት ሰላም ትሆናለች ማለት ጀመራችሁ። እንዴት ሌላው ቦታ እየተበጣበጠ፣ ሌላው ቦታ እየተገደለና እየተፈናቀለ እንዴት ብላ ነው ትግራይ ብቻዋን የምትቀረው አላችሁ። ይሄን ከምትሉ ወይ ገላግሉን፣ እንውጣ፣ አስወጡንና አገር ናችሁ ብላችሁ አውጁና፣ ምክንያቱም ምክር ቤቱ ማወጅ ስላለበት በህገ መንግስቱ መሰረት የምክር ቤቱ 3/4ኞቹ ማጽደቅ አለባቸው ስለሚል ይሄንን አድርጉ ብለን ጮህን። እናንተ ግን ያንን ልታደርጉ አልፈለጋችሁ። ይባስ ብላችሁ ጦር እዛ ሰበቃችሁ። ይህን አስቀድመን ነው ያወቅነው። ጦር እንደሰበቃችሁ፣ ጦር የአኬልዳማ ልታደርጓት እንዳሰባችሁ በደንብ አውቀናል። ተናግረናል፣ ተናግረናል፣ ተናግረናል። ሆኖም ግን በእናንተ እኮ እዛው በዛው እንኳን ቢሆን እኮ ችግር የለውም። የሌሎች አገሮችን እርዳታ በመፈለግ የሌሎች አገራትን እጅ አስገብቶ የራስን ክልል አገር አድርጋችሁን ይሄ ቢመጣ ችግር የለውም። አይ አገርነታችሁን የምናከብርላችሁ፣ አገር መሆናችሁን የምናጸድቅላችሁ በጦርነት ነው። ምክንያቱም እናንተ በዚህም አላችሁ በዚህም መውጣታችሁ አይቀርም። ከኛ ጋር አብራችሁ መሄድ ስለማትችሉ መውጣታችሁ አይቀርም። ስለዚህ ለመውጣቱ ደግሞ ታሪካችንም መጠሪያችንም ማንነታችንም ያለው ትግራይ ውስጥ ስለሆነ ያን ታሪካችንን፣ መጠሪያችንን፣ ማንነታችንን ከትግራይ ክልል ደምስሰን ነው የምናስወጣችሁ ነው ስራችሁ። ያንን ለመደምሰስ ደግሞ፣ ያንን ለማጥፋት ደግሞ አጋዥ ያስፈልጋችኋል። ምክንያቱም ብቻችሁን ስለማትችሉት፣ ብቻችሁን መዋጋት ስለማትችሉ ማለት ነው። ያንን አደረጋችሁ። ኤርትራ ገባች። ኤርትራ ከኛ ጋራ እንዴ በመቃረን እኮ ደረጃ ያለን አገራት ነን እኮ። ጎረቤት ሆነን እንጂ መኖር የምንችለው እሷ ገብታ እንደፈለገች የምትፈተፍትበት አገር እኮ እንድንኖር እኛም አንፈቅድም። ምክንያቱም ኤርትራ ሉዓላዊነቷን የያዘች፣ የራሷን የቻለች፣ አልፈልግም ብላ የወጣች አገር ናት። ስለዚህ ስለ ኢትዮጵያ አይመለከታትም። ኢትዮጵያ ውስጥ ያለነው እርስ በርሳችን ብንጨፋጨፍ፣ ብንነጋገር፣ ብንባላ okay፣ ኢትዮጵያ ውስጥ ነን ያለነው አንድ እስከሆነን ድረስ። ሌላው ግን ጎረቤት አገር መጥቶ ግን እጁን ጣልቃ አስገብቶ በትግራይ ክልል ላይ የፈለገውን የማድረግ መብት የለውም። ግን መብት የሰጣችሁት ግን እናንተ ናችሁ። ለምን? ምክንያቱም ታሪክ እዛው ነው ያለው፣ ማንነት እዛው ነው ያለው። የኢትዮጵያ ምንነት ከተባለ ትግራይ ነው። ለዛ ነው እኮ አድዋ ብላችሁ የምትሄዱት። አድዋ እኮ ትግራይ ነው። ራሱን የቻለ እኮ አድዋ የራሱን የቻለ ክልል አይደለም፣ ትግራይ ነው። አያችሁ፣ ዞራችሁ ዞራችሁ የምትመጡበት ታሪክ አለ። ብዙ ጊዜ ኢትዮጵያውያኖች ያም ይነሳና በዚህ እኮ ነው እንትን ኢትዮጵያ የቆመችው፣ በእንትና እኮ ነው የቆመችው፣ በእኛ እኮ ነው የቆመችው ይላል። በእናንተ የቆመችበት ምልክት እንኳን አንዳች ምልክት የለም ሀገራችሁ ላይ ወይ ያላችሁበት ቀዬ ላይ። በእናንተ አለመቆሟ ምልክቱ ትግራይ ውስጥ ነው ያለው። እያንዳንዱ ምልክት ትግራይ ውስጥ ነው ያለው። ስለዚህም ነው ጉዟችሁ ወደ አድዋ። አድዋ ነፃነት የወጣንበት፣ አባቶቻችን ነፃ ያወጡን፣ በግዞት እንዳንሆን አባቶቻችን ተባብረው ያወጡት። ተባብራችሁ ደግሞ ትግራይ እንድትጨፈለቅ ደግሞ ይኸው እንደውም አስገብታችሁ እንጂ ኑልን ብላችሁ ለምናችሁ ባዕድ ሀገር አስመጥታችሁ ማስጨፍጨፍ፣ ኤርትራንም ሶማሌንም አረብ ኤማራት ሀገሮችንም ጨምራችሁ አማራ ክልልንም የአማራ ክልል ሚኒሻም ተጨምሮ ለአምስት ያችን ክልል አኬልዳማ ለማድረግ ደፋ ቀና ማለት፣ በግዞት ውስጥ ለማድረግ ደፋ ቀና ማለት። ታዲያ አድዋችሁ ምኑ ላይ ነው? ለምን አድዋን ታከብራላችሁ? ለምን አድዋን ታከብራላችሁ? እስኪ ራሳችሁ መልሱት።
ሉዓላዊ አገሮች የሆኑትን አስገብታችሁ አገራችሁን የምትሰጡ፣ የምታዘርፉ፣ የምታሸጡ ከሆናችሁ አድዋን ማክበራችሁ ምኑ ላይ ነው ጥቅሙ? ለምን ትሄዳላችሁ? ሲቀጥል በትግራይ እህል እንዳይገባ፣ ሰዎች እንዳይረዱ፣ አገሪቷ ውስጥ ምንም አይነት ሚዲያ እንዳይገባ፣ የዓለም ድምፅ እንዳታገኝ በሩን ዘግቶ ነው ያንን የሚያደርገው። የገቡት ገዳዮችና ቀማኛዎች፣ ነፍሰ ገዳዮች፣ ሆዳሞች ናቸው። ተገደሉ እንጂ እዛው ገብተው ድቅቅ አሉ። ላይወጡ ድቅቅ አሉ። ሶማሌ ዛሬ እያለቀሰች ናት። እናቶች ያሳዝናሉ። ይሄኔ ሰራዊቶቻቸው ወይም ደግሞ ልጆቻቸው ኑ ተብሎ የተጠሩት ይሄኔ በሌላ መንገድ ሊሆን ይችላል፣ አይታወቅም። ምክንያቱም በውሸት ሊሆን ይችላል የመጡት። እናቶች ዛሬ ወጥተው እየየ እያሉ ነው። ልጆቻችንን አጣን እያሉ ነው። ይሄ ነገር ደግሞ እያንዳንዱ ቤት ደግሞ እንደሚገባ፣ ከጊዜ በኋላ እንደሚመጣ ማወቅ አለባችሁ። እያንዳንዳችሁ፣ እያንዳንዳችሁ። አማራ ክልልም ይመጣል። አማራ ክልል 12 ሰዓት፣ ከ12 ሰዓት በኋላ ሰው አይወጣም። ይሄን በደንብ እናውቃለን። የፍራቻ ማለት ነው። የአገር ወታደር፣ የአገር ጠባቂ ህዝቡን አስታጥቃችሁ አስታጥቃችሁ ውጡ ብላችሁ ደጅ ላይ ናችሁ። የፍራቻችሁ 27 ዓመት ሙሉ ይሄ አልነበረም። 27 ዓመት ሙሉ ሌሊቱን ሙሉ ሰው ሲጓዝ የሚያድርበት ነበረ፣ ምንም ሳይሆን። ይህን እውነት ግን ልትቀበሉት አልፈለጋችሁም። እውነታ ነው፣ ዋጡት። እውነታውን ደግሞ እስኪመራችሁ ድረስና እስኪያቅለሸልሻችሁ ድረስ እንነግራችኋለን። ምክንያቱም የምታደርጉት የማይገናኝ ነገር ነው የምታደርጉት። የማይገናኝ ነገር። አድዋ፣ አድዋ፣ አድዋ። እዛ ጋራ የትግራይ ህዝብ እንዲራብና እንዲቸገር አደረጋችሁት። 1 ሚሊዮን ለጉዞ፣ ለአድዋ ጉዞ ተብሎ 2 ሚሊዮን ይሰጥልኛል። እቺ ናት ኢትዮጵያ። እቺ ናት እኔ ልኖርባት ኢትዮጵያዊ ተብዬ ልጠራባት የሚገባኝ። እኔም አልፈልጋትም። እንዲህ አይነት ኢትዮጵያ ዘላለሜ ትቅርብኝ፣ አታስፈልገኝም። ምክንያቱም አድልዎ ያለባት፣ ውሸታምና ሸቀጥ የበዛባት፣ የሌቦች መንደር የሆነች፣ የውሸታሞች መጠራቀሚያ ጥርቅም የሆነች አገርን አልፈልጋትም። ለሰው ዘር የማትራራ፣ ቄሱም ምኑም ጳጳሱም ቄሱም እንትኑም ፓስተሩም ምኑ ምኑ የሚወጣና መጽሐፍ ቅዱስ እንትና እንትና የእግዚአብሔር ቃል እንደዚህ እንደዚህ ይላል፣ የእግዚአብሔር ቃል ለድሆች ስጡ ይላል፣ የእግዚአብሔር ቃል ድሆችን እንደዚህ ታወሩታላችሁ። ኢትዮጵያ ማለት ታወራለች እንጂ የማትኖር አገር ናት። ልትኖር የማትችል ውሸታም፣ የውሸታም ጥርቅም የሞላባት አገር ናት። እውነት ነው የምነግራችሁ። ጭንቅላት የሌለው ህዝብ የሚኖርባት ዶማ ብቻ። እውነት ነው የምነግራችሁ፣ ዶማ። ምክንያቱም የሚያስብ ሰው ቆም ብሎ ያስባል። አድዋን ስንል እዚህ ጋር ለባዕድ አሳልፈን አገራችንን ሰጥተን፣ አገራችንን በባዕድ አገራት እያስደፈርን መልሰን ደግሞ አልተደፈርንም፣ ከዘመናት በፊት የነበረ በአባቶቻችን የተቀመጠልን ትላላችሁ። ይህን እንኳን ማሰብ የማትችሉ ናችሁ ኢትዮጵያውያን ማለት። ቆም ብላችሁ ልታገናዝቡ የማትችሉ ደንቆሮች ናችሁ ኢትዮጵያውያን ማለት። አይምሮ ለምን እንደተፈጠረ እንኳን የማታውቁ ናችሁ። ቆም ብላችሁ ምንድን ነው እየተፈጠረ ያለው እንዴ? አዲስ አበባም እኮ እየሰማን ያለው፣ እየሰማን ነው ያለ ነው። አዲስ አበባ የሚኖር ሰው ውሃ ውስጥ የገባች አይጥ ሆኖ ነው እየኖረ ያለው። ሮጦ ወደ ቤቱ ነው የሚገባው ከፍራቻው የተነሳ። እንሰማለን፣ እናውቃለን። በኑሮ ውድነት ናላው ዞሮበታል። በፍራቻ ተሳቆ ነው የሚኖረው። ተሳቆ ነው የሚወጣው። ተሳቆ ነው የሚገባው። 27 ዓመት ሙሉ ግን ጨለማ ነው ያላችሁት ዛሬ የዛሬዋ ጊዜ ታይታችሁ ነበር። የዛሬዋ ጨለማ ናፍቃችሁ ነበር። ጨለማውን በአግባቡ አያችሁት። ለዛ ነው ተሳቃችሁ የምትኖሩት ያላችሁት። ፈርታችሁና እየተረበሻችሁ የምትኖሩት ያላችሁት። ሲቀጥል በሱዳን በኩል ደግሞ አጅሬው ሱዳንን እንግዲህ ሱዳን ወጥታ ተናገረች። የሚደበቅ ነገር የለም። በዚች ምድር ላይ የሚደረገው ነገር ጊዜውን ጠብቆ ሁሉም የሚፍረጠረጥ ነው፣ የሚደበቅ የለም። ተናገረች። ፈርሞ የሰጠን ነው፣ ግቡበት ብሎናል። ያው መሬታችሁ ነው ያዙት ብሎናል አለ። እንግዲህ አድዋ አልተደፈርንም፣ ያልተደፈርንባት አገር አድዋችን፣ አድዋችን ታሪካችን፣ የአባቶቻችን የምናመናችን የቅብር ጥሷችን እያላችሁ ትላላችሁ። ታዲያ አማራ ክልል እኮ ሱዳን ገብታለች። አልተደፈራችሁ? እንደው አድዋን ስታከብሩ ይሄ ትዝ አይላችሁ? ሱዳን ተሸጣላችኋለች እኮ። ይሄስ ትዝ አይላችሁ? ሱዳን ገብታ ሀገሪቷን በዝብዛ ወስዳለች። ይሄስ ትዝ አይላችሁ? ትላንትና ዮሐንስ እና አፄ ዮሐንስ የሞቱላት አንገታቸውን የተቀጩበትን ምድር ዛሬ ለሱዳን አሳልፎ ሰጥታችሁ አድዋን ልታከብሩ ማሰባችሁ እንደው ጭንቅላት አላችሁ ሊያስብላችሁ ይችላል። እንደው ጭንቅላት የላችሁም ነው እንጂ የምለው ጭንቅላት ያለው እኮ ያስባል። አድዋን ለምንድን ነው ማከብረው? ለምን ነፃ የወጣሁበት አባቶቼ ነፃ ያወጡኝ ከግዞት ባሪያ እንዳልሆን ያደረጉኝ። ባርነት ግን አለ። አሁን ባርነት አለ። በነጭ አትገዛ እንጂ በተዘዋዋሪ በነጭ እየተገዛ መሆንህን ወቀው። በነጭ ብቻ አይደለም፣ በጎረቤት ሀገር እየተገዛ ነው ያለው። ጎረቤት ሀገር መጥቶ ያንተ ቤት ውስጥ እንደፈለገ እየፈተፈተበት ያለበት ሁኔታ ነው። ይሄ ነው አድዋ። አድዋን ዛሬ ሞራል አለህ አድዋ ብለህ ልታወራበት በዚህ ባለችበት አገሪቷ ባለችበት ሁኔታ የጎረቤት አገርን አስገብተህ የጎረቤት አገር እንድትፈተፍትና እንደፈለገች እንድትሆን እንድትንቦራጨቅበት ባደረክበት ሰዓት አድዋን ብለህ የአባቶችን ታሪክን ለማውጋት አፍ አለህ? ሞራል አለህ? እፈሩ፣ በጣም እፈሩ። ልታፍሩ ይገባችኋል። እፈሩ። በሸቀጥና በንግድ በገንዘብ ኪሳችሁን እየወጠራችሁ ሆዳችሁን በምግብ እየደለላችሁ ራሳችሁን እያታለላችሁ አትኑሩ። ህሊና የሚባል ነገር አለ። ህሊናችሁን ስሙት። የሰው ልጅ እኮ ከእንስሳ የሚለይበት በማሰቡ ነው። ከእንስሳ ተለዩ እንጂ ቆም ብላችሁ አስቡ። ከእንስሳ ተለዩ። ሲቀጥል አሁን አብይ ዛሬ ወይ ነገ I think ዛሬ ምናልባት ዛሬ ይመስለኛል። ዛሬ ሄደዋል። ዛሬ ወይ ነገ ከሁለት አንዱ ነው የተባልኩት የሰማሁት። ሱዳን ይሄዳል። ለማንም ሳይናገር ኢሳያስ አያውቅም፣ ግብፅ አታውቅም፣ ኢትዮጵያውያን አያውቁም።
በስውር ነው የሚሄደው። ሱዳናውያን ብቻ ነው የሚያውቁት። በስውር በስውር ሄዶ ከሱዳን ጋር ሊደራደር፣ እሱ ማንም አልሰማብኝም ብሎ ነው። ይህንን እንኳን ለምን ብላችሁ አታስቡም? ለምን አገራችንን ሸንሽኖ ለባዕድ ሀገር ሰጠብን እንኳን አትሉ። አድዋ ትላላችሁ። አድዋ። ይሄ ደግሞ የሚያሳየው ጭንቅላት እንደሌላችሁ ነው። እውነትም short memory ሲላችሁ ዝም ብሎ አይደለም። ምክንያቱም የሚደረገው ነገር ሀገሬ ላይ ምን እየተደረገ ነው? እናንተ አባቶች የሰሩትን ታሪክ፣ ያለፉት ጊዜያት የተሰራውን ታሪክ እያመጣችሁ እንዲህ እንዲህ እኮ ነው ባለፉት ነገር፣ ባለፈው ክረምት እኮ ቤት አይሰራም። ዛሬ ላይ ቆም ብለህ ተመልከት። ያለኸው ዛሬ ላይ እንጂ ትላንት ላይ አይደለም። የዛሬ መኖር ያልቻልክ የትላንትናውን ልታከብር ትኖራለህ፣ ልታከብር ትሄዳለህ። ያውም የሚጋጭ። አልተገዛንም፣ በባዕድ አልተገዛንም። ባዕድማ ገባልህ እኮ። ምነው ጠቆሩብህ እ? ቀላ ቀላ አላሉ። ባዕድ መሆናቸው የሚታወቀው ቀላ ቀላ ቆዳቸው ነጣ ነጣ ካለ ነው። እንደ ጣሊያን እንደ ፈረንሳይ ሲሆኑ ነው ባዕድ የሚባሉት። ቅኝ ግዛት የሚባለው እነሱ ሲሆኑ ናቸው። ቅኝ ግዛት እኮ በደንብ ተገዝተሃል። ያውም በአፍሪካውያን፣ ያውም ትናንትና አፍሪካ ውስጥ ስምህ ገኖ የነበረ፣ ከዓለም ጋራ እየተወዳደርክበት ባለህበት ሁኔታ፣ እድገትህ እየፈጠነበት ባለበት ሁኔታ መለስ እኮ የአፍሪካ መሪ ነበር ያደረጉት። የአፍሪካ ሰብሳቢ እኮ ነው የነበረው። G20 እና G7 ላይ እኮ ገብቶ ነበረ። ከአውሮፓውያን ጋር እኮ እኩል ነበር የሚሳተፈው ኢትዮጵያን ወክሎ። ትላንት ያ ነበር ታሪክ። ጨለማ ነው ያልከው ማለት ነው። አንተና መሰሎችህ ጨለማ ነው ያላችሁት። ለፖለቲካ ለፕሮፓጋንዳ እንዲመቸው፣ ወንበሩን ለማደላደል እንዲመቸው ጨለማ ነው ብሎ ሲልህ ጨለማ ነው፣ አዎ ልክ ነህ ያልከው ያ ዘመን ከአውሮፓውያን ጋራ ተነጻጽረህ የምትጓዝበት ዘመን የነበረው። ዛሬ ላይስ? ዛሬማ አፍሪካውያን ይገዙሃል። ኤርትራ በአቅሟ፣ ኤርትራ በአቅሟ ምንም ነገር የሌላት ኤርትራ በአቅሟ ልትገዛ ገብታለች። እሷ ገብታ አገርን እያመሰች ነው። በማይመለከታት እየፈተፈተች ነው። ግዞት ምን አይነት ነው እንዴ እናንተ ጋር የምታስቡት? ግዞት ማለት በቃ እናንተ የምታስቡት እንደ አባቶቻችን ያንን ዘመን ነው የምታስቡት። አረ ዘመን ተለውጧል ወዳጄ። የዘንድሮ ግዞት ለየት ያለ ነው። እንደ አባቶች የምታስብ ከሆነ፣ እንደ 60ዎቹ ጊዜ የነበረውን የምታስብ የምታሰላስል ከሆነ ተሳስተሃል። ገና አልነቃህም። እንቅልፍ ላይ ነህ። ንቃ። ግዞት ሌላ ነው። በአሁኑ ሰዓት ያለው ግዞት የጭንቅላት ጨዋታ ነው። ባርነት እንዴት አድርገው መግዛት እንዳለባቸው፣ አንተን እንዴት አድርገው ባሪያ ማድረግ እንዳለባቸው ያውቃሉ። አሁን እንደሚያደርጉት ገብተው፣ አዛኝ መስለው ገብተው ያንተን ንብረት እየዘረፉ፣ ቴሌኮሙኒኬሽንን እየገዙ፣ ኤርፖርትን እየገዙ፣ shareholder ኦች እነማን እንደሆኑ እኮ አይታወቅም እኮ። በአሁኑ ሰዓት እኮ ተሽጧል።
እያንዳንዱ የኢትዮጵያ ትልልቅ ድርጅቶች ተሽጠዋል። Shareholder ኣቸው ግን ማነው ሲባል አይታወቅም። እነ ይስዬ ግን በዙሪያ ገብተው ያንተን ንብረት እንደፈለጉ ይጫወቱበታል። ከንብረትህም አልፈው ህዝብህን፣ የከበረውን ህዝብህን ይሳለቁበታል። ታዲያ ምኑ ላይ ነው አድዋ ማክበር? የግድ አድዋ አልተገዛንም ለማለት ያ የድሮ የአያቶቻችን የቅምቅም አያቶቻችን ዘመን አስተሳሰብ መምጣት ነበረበት? ባሪያ እየተባልክ የምትገዛበት መምጣት ነበረበት? ጫማና ጥረግልኝ ከስር ከስሬ መባል ነበረበት? ግዞት ብላችሁ የምታስቡት ያንን ነው። ዘመኑ ተቀይሯል ወዳጄ፣ ንቃ። አሁን ያለነው 21ኛው ክፍለ ዘመን ነው። በ60ዎቹ አስተሳሰብ አታስብ። አንተ 60ዎቹ ላይ ቆመሃል። የአባቶችን ታሪክ እየቆጠርክ እኛ እኮ ጥንት እኮ አባቶቻችን እኮ በሰሩልን ታሪክ እኮ አልተገዛንም እያልክ የአባቶቹን የ60ዎቹ ላይ ቆመሃል። ንቃ። 21 century ነው ያለነው። ንቁ። በዛ ላይ ትግራይ ተርባለች። አንዳንዶቻችሁ አላችሁ ይህንን እርዱ፣ ይህንን አድርጉ፣ ቤተሰቦቻችሁን ለምን አትረዱም እያላችሁ የምትለጥፉ ማለት ነው። አዛኝ ቅቤ አንጋቾች፣ ምን ነው የአዳነች አቤቤ እንዴ? ወገናችን እኮ እዛ ጋር እየተራበ ነው። አድዋ ተጓዥ ብለሽ እንዴት 2 ሚሊዮን ዝም ብለሽ ትሰጫለሽ? ህዝባችን እኮ እየተራበ ነው። ህዝብ ትግራይ እኮ የተራበች ሀገር አይደለችም። ልታስርቧት ብዙ ሞከራችሁ። በሚኒሊክ ጊዜ ሀብታም ሀገር ነው እየተባለ እየተቀጠቀጠ ከስር ልታደርጉት፣ ልትጨቁኑት፣ ልትረግጡት ያላደረጋችሁት ነገር የለም። ወንዶች ህፃናት ሁሉ ይገደሉ። የሚገርመው መጽሐፍ ቅዱስ ላይ የነበረውን የፈርዖንን ታሪክ ያስታውሰኛል። ፈርዖን ክርስቶስ መሲሁ መጥቷል ሲባል፣ መሲሁ ተወለደ ሲባል ከመፍራቱ የተነሳ ከ2 ዓመት በታች የሆኑት ይገደሉ ብሎ ነበር። ያውም ወንዶች፣ ከ2 ዓመት በታች የሆኑ ወንዶች ይገደሉ ነበር ያለው። ያ የፈርዖን ታሪክ ነው በኢትዮጵያ ላይ ሲሰራ የኖረው። ሚኒሊክም ያንን ነበር። ወንዶች በትግራይ ክልል ወንዶች ይገደሉ፣ ሀብታቸው ይቃጠል፣ ሀብታቸው ይዘረፍ፣ ያላቸው ንብረት ይውደም። ያ ነበር በሚኒሊክ ጊዜ ሲደረግ የነበረው። ቀጥሎ በኃይለ ሥላሴ ቀጠለና ደግሞ በደርግ ይሄ ተደገመ። 27 ዓመት okay ልጆቻችን ተገብረዋል ተብሎ ደግሞ እናት ኡፍ ብላ ስትቀመጥ ደግሞ ባይደረግላትም በ27 ዓመት ውስጥ ግን ሰላሜን አግኝቻለሁ ብላ ቁጭ ስትል ደግሞ 27 ዓመት ሲያልቅ ደግሞ አሁን ደግሞ ደገማችሁት። ከ9 ዓመት በታች ያሉት ይገደሉ። ትላንትና የአባገዳ ልጆች ጡት ተቆርጧል፣ በሚኒሊክ ጊዜ ይሄ ታሪክ ሆኗል ሲባል እናንተ ውሸታሞች ትሏቸው ነበረ። አኖሌ ተሰርቶ ሲቀመጥ እናንተ ውሸታሞች ትሏቸው ነበረ። ይሄ ታሪካችን ነው ሲሏችሁ፣ ይሄ ተደርጎ ነበር ሲሏችሁ ውሸታሞች ትሏቸው ነበር። ዛሬ ላይ ግን ደገማችሁ ትግራይ ላይ። ደገማችሁት። ምክንያቱም የሚኒሊካውያን መንፈስ፣ የጋኔል መንፈስ ስላለባችሁ ማለት ነው።
የሚኒሊክ መንፈስ የጋኔል መንፈስ ነው። ግደል፣ ቁረጥ፣ ስረቅ፣ ዝረፍ፣ አቃጥ የሚል ነው። ከዛ ውጭ የለውም። ሽጥ፣ ባንዳ እየሆንክ መሸጥ፣ አገር መበዝበዝ፣ እየሸነሸንክና እየከፋፈልክ መሸጥ፣ ይሄ ነው ታሪክ፣ የሚኒሊክ ታሪክ። ሌላ ታሪክ የለም። አድዋ ተዋግቶ ነበር ልትሉ ትችሉ ይሆናል። አድዋ አልተዋጋም። ምህባዕ ሚኒሊክ የሚባል ተራራ አለ። ተራራ ውስጥ ነው ተሸሽጎ የነበረው። አድዋ በጀግናው ህዝብ ነው ታሪክ ሆኖ እስከ ዛሬ ድረስ የቆየው። በጀግናው ደሙን ያፈሰሰው ህዝቡ እንጂ ሚኒሊክ አይደለም። ሚኒሊክማ ፈርቶ ተደብቆ ፈርጥጦ ነበር። ጀኔራል አሉላ አባ ነጋ ነው ለዚህ ሁሉ ታሪክን የሰራው። ሲቀጥል ከሱ በታች የነበሩ ጀነራሎች፣ እነሱን አታነሷቸውም መቼስ። ጀነራል አሉላ አባ ነጋን ከነጭራሹም አንስታችሁትም አታውቁም፣ ልታነሱትም አትፈልጉም። ምክንያቱም ትግራዋይ ስለሆነ። እንግዲህ በሱ ምሬት ነው፣ እሱ በመራው ምሬት ነው እንግዲህ ኢትዮጵያ ነፃ የወጣችው፣ ቅኝ ግዛት እንዳትገዛ የሆነችው በትግራዋይ ጀነራል ነው። ሲቀጥል ኦሮሞ ጀነራሎች ነበሩ ከስሩ። እነዚህንም ማንሳትና ማውራት አትፈልጉም፣ አትፈልጉም። ምክንያቱም እንዲነሳለት እንዲነገርለት ከተፈለገ ከአንድ አካባቢ መሆን አለበት። አለቀ። ከዛ አካባቢ ካልሆነ አይነሳለትም። ታሪኩ ይደበቃል። ቴዲን ደግሞ ከምትፈልጉት አካባቢ ስለሆነ ደግሞ ቴድሮስ ራሱን ጥይት ላይ አድርጎ ጠጥቶ ሞተ። ቴድሮስም ትግራዋይ እኮ ነው። አለማወቃችሁ። ትግራዋይና አገው ነው። ግማሽ አገው ግማሽ ተንቤን። ይሄንን እርግጠኛ ነኝ ትግሬ መሆኑን ብታውቁ አታከብሩትም፣ ስሙንም አትጠሩትም።
If I'm a kitten, then you are so cold. And you wear my dirty sweatshirt with your favorite logo. Your heart is warm, but why I still feel so And I know that you were right, you're only one that I
ይሄው ነው ታሪካችሁ፣ ይሄ ነው። ይህንን ነው በቃ አድዋ ብላችሁ የምትሉት። ይሄን ለማክበር ነው። አስቡ በእናታችሁ። እኔ የምላችሁ ነገር አስቡ፣ አስቡ። እዚህ ጋር ለመሳደቢያ ብቻ ትግራይ እንደዚህ ሆነች፣ ትግራይ እንደዚህ ሆነች አትበሉ። እኛ የምናዝን የምንናደድ ምናምን መስሏችሁ ከሆነ no፣ የምንሰራውን እንሰራለን። ህዝባችን እንዴት እንደሚረዳ በውስጥ እንሰራለን እንጂ በላይ አንለፈልፍም። እንድታውቁት ማለት ነው። ስራችንን በውስጥ እንሰራለን። ህዝባችን እንዴት ነው የሚረዳው፣ እንዴት ልንረዳው እንችላለን ብለን በውስጥ ነው የምንሰራው። አደባባይ ላይ አንጮህም። ሲቀጥል ግን እነዚህ ለምን አትረዱም ብላችሁ ከመናገር እነሱ እንዲህ እንዲሆኑ ያደረጋችኋቸው እናንተ መሆናችሁ ማወቅ አለባችሁ። ምክንያቱም ትግራይ ያን ሁሉ ስታደርጓት፣ መንገድ ስትዘጉባት፣ እህል እንዳይሄድ ስታደርጉ፣ ያ ሁሉ 3 ዓመት ሙሉ ምንም አልተናገርንም። ዝም ብለን ስናያችሁ ነበር። ምክንያቱም የምታስቡትና የምትፈልጉት ነገር ነው ስታደርጉ የኖራችሁት። ስለዚህ አሁንም የሆነው የምትፈልጉት ነገር ነው። ስለዚህ እኛን ለማናደድ አትሞክሩ። ጥፋቱ የእናንተ ነው።
አጉል አዛኝ አትሁኑ። አዛኝ ለመምሰል አትሞክሩ። ሲቀጥል እዚህ ጋር መናገር የምፈልገው ማለት ነው፣ ተጋሩ እህቶቼ ከዚህ በፊት ነግሬያችኋለሁ። ከየቤተ ክርስቲያናቱ ተለዩ፣ በቃ ተነጠሉ። በቋንቋችሁ በማንነታችሁ ከሚመስላችሁ ህብረተሰብ ጋር ነው ቆማችሁ መገልገልም ማገልገልም ያለባችሁ። ይሄን ደጋግሜ ነው የምናገረው። ምክንያቱም ቤተ ክርስቲያን በአሁኑ ሰዓት የሃይማኖት መናኸሪያ እንጂ የቤት እምነት መኖሪያ አይደለችም። የእግዚአብሔር ቃል መተዳደሪያ ቦታ አይደለችም፣ አይደለችም። ስለዚህ ተለዩ። እኔ በፊት በጣም ቆይቷል፣ ልጅ ሆኜ አይገባኝም ነበርና መሰረተ ክርስቶስ ለሁለት ተከፍሎ መሰረተ ክርስቶስ ኦሮምኛ፣ መሰረተ ክርስቶስ አማርኛ ተብሏል። እና ግራ ገብቶኝ ለምንድን ነው እንደዚህ የሆነው ጥያቄ ሆነብኝ። ማለት አንድ church ነው ያለ ነውና ለምንድን ነው በቋንቋ የምንለያየው? ለምንድን ነው ኦሮምኛና አማርኛ የሚሆነው ብዬ እጠይቅ ነበር። እና የሆነ ሰዓት ላይ በቃ አይ እነዚህ በቃ ዘረኞች ናቸው ማለት ነው ምናምን ማለት ጀምሬ ነበር። አሁን ግን ቆም ብዬ ሳስበው ለካስ የሚሰራው በቤተ ክርስቲያን ስም የሚሰራው ሻጥር ስለገባቸው ነው በቋንቋቸውና በማንነታቸው ተለይተው አምላካቸውን ሲያመልኩ የሚገኙት። ስለዚህ ተጋሩ ይሄ መሆን አለበት። ሻጥር ነው የሚሰራው። በተለይ በኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ቤተክርስቲያን ውስጥ ነው የተሰገሰጉት። እነዚህ ኮሚኒስቶች በሙሉ የተሰገሰጉት ሃይማኖት የላቸውም፣ አያውቁትም። ዝም ብለው ነው የሚዘባርቁት። የእግዚአብሔርን ቃል ቁጭ ብለው ያነቡታል፣ አይኖሩትም። ለገንዘብ ለቢዝነስ ግን ይሰሩበታል፣ ይጠቀሙበታል። እንዲሁ ፕሮቴስታንቱ ጋር ማለት ነው። ፕሮቴስታንቱ ጋር ቴዎሎጂ ይማሩና ለቢዝነስ ገንዘብ እንዲያገኙ የገንዘብ ሃይማኖቱን በሙሉ የገንዘብ አድርገውታል። ሊኖሩበት እውነት ገብቷቸው፣ sorry፣ እውነት ገብቷቸው አይደለም። እንግዲህ እያወጣው ቪዲዮ እየለጠፍኩላችሁ ነው። ቪዲዮዎቹን እዩዋቸው። በፕሮቴስታንቱም እንዴት ሰርገው እንደገቡ፣ በኦርቶዶክሱም እንዴት ሰርገው እንደገቡ፣ እንዴት እያደረጉ እያለ ምን እንደሚሰሩ። ተለዩ፣ ተጋሩ፣ ንቁ። ይሄ ነው መሰራት ያለበት። ንቁ። እውነት እናንተ ህዝባችሁን የምትወዱ ከሆነ፣ የህዝባችሁ ህመም ካመማችሁ ተለዩ። መለየት ነው ያለባችሁ። አለቀ። ማንም ለትግራይ ህዝብ ድምፅ ሲሆን አላያችሁትም። የትኛውም ቤተ ክርስቲያን፣ የትኛውም ቤተ ክርስቲያን ድምፅ አልሆነችም። በተቃራኒው እንደውም እኛ ከመከላከያ ጋር ነን ብለው ነው የወጡት። ከመከላከያ ጋር የትግራይ ህዝብ ሊገደል፣ ንብረቱ ሊዘረፍ፣ ሴቶች እህቶቻችን ሊደፈሩ፣ ወንድሞቻችን በካራ አንገታቸው ሊቀጭ ይሄ ነው አብያተ ክርስቲያናት ቃል ኪዳን ከመከላከያ ጋር የገቡት ህዝብ እንዲገደል። ስለዚህ ወንድሞቼ ተጋሩ ከአብያተ ክርስቲያናት ውጡ። አብያተ ክርስቲያናት ውስጥ የምታገለግሉ ተጋሩ የሆናችሁ የሃይማኖት መሪዎች please ውጡ። ህዝቡ ወጥቶ ሜዳ ላይ መበተን የለበትም። እረኛ ያስፈልገዋል። በየትኛውም ሃይማኖት ያላችሁ ተጋሩ አገልጋዮች ይሄ shame ይዟችሁ የምትቀመጡበትን ነገር አቁሙ። Please አቁሙ። ሰውን ሳይሆን እግዚአብሔርን ተመልከቱ። ሰው ምንም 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 ጥቅም አይሰጠንም። እያየነው እኮ ነው ያለነው።
ውጡ። አሁን ደግሞ ኦርቶዶክስ ቤተክርስቲያን ለትግራይ ተጎጂ ቤተሰቦች ተብሎ እርዳታ ልትለምን እያሰበች ነው። ይህ እርዳታ ገንዘቡ ከተሰበሰበ በኋላ መሳሪያ መግዣ ነው። እወቁት። ተጋሩ ንቁ። አንዲት ሳንቲም ለትግራይ ብትባሉ እንዳታወጡ። መስጠት ካለባችሁ TDA አለላችሁ። መስጠት ካለባችሁ በየ community ያችሁ ትግራይ community ሄዳችሁ ለነሱ ስጧቸው። መስጠት ካለባችሁ ፈጽሞ ፈጽሞ ኦርቶዶክስ ቤተክርስቲያን ለትግራይ ሕዝብ ብላ ብትመጣ ሳንቲም 5 ሳንቲም እንዳታወጡ። Share አድርጉት ይሄንን መልእክት። መስጠት ካለባችሁ ለህዝባችሁ መርዳት ካለባችሁ አሉ የተዘጋጁ ድርጅቶች። TDA አለ። ከፈለጋችሁ community ዎች የ community መሪዎችን ማነጋገር ትችላላችሁ። በዛ መስጠት ትችላላችሁ። ቤተሰባችሁ መርዳት ትችላላችሁ። ሌሎችም አካውንቶች የሚከፈቱ ይኖራሉ። በገሃድ ህዝብ የሚያውቃቸው አካውንት ለህዝብ ይፋ የሚደረጉ አካውንት ይኖራሉ። እየታሰበ ነው። 100 የሚሆን 30 በየወሩ እያንዳንዱ ሰው ተጋሩ የሆነው እንዲያዋጣ እየታሰበ ነው። ስለዚህ ይሄ እየተሰራበት ስላለ 5 ሳንቲም እንዳታወጡ ተጠንቀቁ። Share አድርጉት። እያንዳንዱ ትግራዋይ ማየት አለበት ይሄንን። ተጠንቀቁ። ሳንቲም 5 ሳንቲም አሁን በቤተ ክርስቲያን ነው እየመጡባችሁ ያሉት። ትግራይ ለትግራይ ህዝብ እንዴ ያቺ ቤተ ክርስቲያን እኮ ከመከላከያ ጎን ነኝ ብላ ነው እኮ ዛሬ ያለበትን ትላንትና ምንም የሌለበትን አገር ምንም የሌለበትን ክልል ሰላማዊ የሆነውን ክልል እንዲደበደብና ህዝብ እንዲፈናቀል ያደረገችው። የትኛውም ቤተክርስቲያን፣ የትኛውም ቤተክርስቲያን ከመከላከያ ጎን ነኝ። ዛሬ ላይ ምን ታያቸው? ምን ታይቷቸው ነው በትግራይ ስም ሊነግዱ የፈለጉት? ንቃ፣ እያንዳንድህ ትግራዋይ ንቃ። ይብቃ። ከእንግዲህ በኋላ ያለፈው አልፏል። ከዚህ በኋላ ግን አዲስ ሰዎች መሆን መቻል አለብን። አስተዋዮች መሆን መቻል አለብን። በእግዚአብሔር ስም እየተባለ የሚነገድብንን፣ በእግዚአብሔር ስም እየተባለ እኛን ለመግደያ የሚጠቀሙበትን no ማለት አለብን። No more ከእንግዲህ በኋላ ማለት አለብን። መቆም አለበት። አስፈላጊ አይደለም። ይሄን ቆራጥ መሆን አለብን። At least ዛሬ ላይ አባቶቻችን ምንም ያላደረጉት አባቶቻችን በጡረታ መብታቸው የተከበረላቸው በአብይ እጅ የጡረታ ወረቀት የተሰጣቸው የ70ና የ90 ዓመቶችን አዛውንት በአደባባይ ላይ ገሎ መሳለቂያ ፎቶአቸውን አውጥቶ መሳለቂያ ሲያደርጋቸው ቤተ ክርስቲያን አላወገዘችም። At least እኛን እሺ ይተውን፣ እኛን ይተውን። ለልጆቻቸው እንኳን አያስቡ። አባቶቻቸው ሞተው እንደዚህ ፎቶአቸው post ሲደረግና እንዴ አረ በባህላችን እኮ በባህላችን ከነጭራሹ ሰውን ልታረዱት ስትፈልጉ ቀስ ብላችሁ አረጋግታችሁ ምናምን፣ ይሄ ነው እኮ ባህላችን፣ የኛ ባህል አይደለም እንዴ? ነገር ግን በአደባባይ ልጆቻቸው ሞራላቸው እንዲነካ at least ለትውልድ ለ generation እንኳን የማታስብ አገር ናት ኢትዮጵያ። ይሄ ሲሆን እንኳን
አብያተ ክርስቲያናት ወጥተው no ጡረታ የወጡ ሰዎች ናቸው። እነዚህ ሰዎች ለምን ይገደላሉ? በፍርድ መጠየቅ እንኳን ካለባቸው በፍርድ መጠየቅ አለባቸው ታስረው። ለምን ተገደሉ? ለምን ብለው አልጠየቁም። እነዚህ ሰዎች በትልልቅ እንደሚባለው በትልልቅ መሳሪያ አይደለም የተገደሉት፣ ሲተኩሱም አይደለም የተገደሉት፣ ሆን ተብሎ ነው። ስዩም መስፍን ግንባሩን ተመቶ ነው ያስታውቃል። ፎቶውን እንኳን at least ፎቶውን ሲያወጡት እንኳን ሊሸማቀቁ ይገባቸው ነበር። ፎቶ ራሱ ይመሰክራል። ሆን ተብሎ ግንባሩን ተተኩሶበት እንደተገደለ ያስታውቃል። አቶ አስመላሽ እጁ የለውም፣ አይነ ስውር ነው። እንዴት ብሎ ነው እሱ የሚታኮሳቸው? እንዴት ብሎ በምኑ አይቶ ነው? እሱ እኮ አይነ ልቦና እንጂ የልብ አይን እንጂ አይኑ normal የኛ እንደምናየው አይነ ስውር ነው። ውሸታሞች መሆናቸው ከቤታቸው ጎትተው ወስደው ከገደሉ በኋላ ቤተ ክርስቲያን ጸጥ ዝም ዋጥ። ታዲያ የትኛዋ ቤተ ክርስቲያን ነሽ ወጥተሽ ለትግራይ ሕዝብ ልንረዳ እምትዩ? ከዚህ በኋላ ሸራችሁና ተንኮላችሁን ነቅተንበታል። እናንተ ከህዝብ ገንዘብ ትበዘብዛላችሁ፣ መሳሪያ ትገዙበታላችሁ፣ ህዝብ ትፈጁበታላችሁ። ያ ደግሞ እንዲሆን አንፈቅድም፣ አንፈቅድም። ስለዚህ ተጋሩ አስተውሉ። አቦይ ፀሐዬም በቅርቡ surgery ያደረገ ሰው ነው። Heart case surgery ያደረገ ሰው ነው። የልብ case ያለበት ደግሞ እንደዚህ ጦር እንኳን ጦርነት እንትን ሊል ብዙ እንኳን መራመድም አይፈቀድም። አይደለም ወጥቶ ጦርነት ሊዋጋ ይቅርና እነዚህ ሰዎች ውሸታሞች ናቸው። አብያተ ክርስቲያናት ደግሞ ይህን ሁሉ እያዩ የእግዚአብሔርን ቃል እናስተምራለን እያሉ ሸቃጦችና ውሸታሞች ከመከላከያ ጎን ነን ብለው ህዝቡን አስፈጁ። እነዚህን አባቶች ከቤታቸው በተቀመጡበት ኑ ተብለው ተገደሉ። አልፈው ተርፈው መሳቂያና መሳለቂያ እንዲሆኑ መስሏችሁ ነው። ሁሉ ሰው ነው ያዘነው። ከጥቂት አጨብጫቢ በስተቀር ሁሉ ሰው አዝኗል። ምክንያቱም አዛውንት ናቸው፣ ትልልቅ ሰዎች ናቸው። ቤተ ክርስቲያን ግን አንዲትም ነገር አልተነፈሰችም። የት ገባች? ይሄ ሁሉ ሲሆን ቤተ ክርስቲያን የት ገባች? የትኛውም ቤተ ክርስቲያን የት ገባች? ለመሳሪያ መሳሪያ ሲያልቅ ግን ለመሳሪያ መግዣ ግን ቤተ ክርስቲያን ብቅ ትላለች። በምክንያቶች ሁሉ እየወጣች እርዳታ ትላለች ለመግደያ። ቤተ ክርስቲያን የሰይጣንን ተግባር ታስፈጽማለች እንጂ በተለይ የኢትዮጵያ ቤተ ክርስቲያን የእግዚአብሔርን ነገር አታስፈጽምም። አራት ነጥብ። ውሸት ነው። ስለዚህ ተጋሩ ንቁ፣ ንቁ፣ ንቁ ልል የምፈልገው ይሄን ነው። ንቁ። 5 ሳንቲም እንዳትሰጡ። መስጠት ካለባችሁ TDA አለ። መስጠት ካለባችሁ በየ community ያችሁ አቦ ወንበሮች አሉ። ከእነሱ ጋር ተነጋገሩ፣ ተነጋገሩ። የራሳቸውን ብቻ ነገር ልክ የሆነ ነገር ሲሆን ፕሬዝዳንቷ ትወጣለች፣ ቀይ መስመር የግዴታ ዘር ተኮር ተጨፈጨፈ ሲባል የእሷ ዘር መሆን አለበት? የእነሱ ዘር መሆን አለበት? ዳንኪራ ሊደነከርለት እየየ ሊባልለት? ደም የጠማት አገር ናት ኢትዮጵያ። ጡረታ ከወጡ ለምን በረሃ አልሸሹም? ቤታቸው ነው፣ ከቤታቸው ነው የተወሰዱት። ጦርነቱ እንደተጀመረ አካባቢ ነው የተወሰዱት። እውነታውን ሁሉን እናውቃለን። አልሄዱም፣ ወደ ሜዳ አልሄዱም። የሚሄዱበትም case የላቸውም። ምክንያቱም የራሳቸው case አለ። አንደኛ አቶ አስመላሽ አይነ ስውር ነው። አይነ ስውር እንዲሆን የተደረገው በጦርነት ነው። እጁን አካሉን እንዲያጣ የተደረገው በአይደር ነው። ኢሳያስ በደበደበው አይደርን ሲደበድብ ነው። የህፃናት ትምህርት ቤትም ሲደበድብ ነው እጁን ያጣው። መተኮስ አይችልም። ለምንድን ነው የሚሄደው? ለምንድን ነው የሚሸሸው? ወዴት ይሄዳል?
You sit in front of me on mother's sofa.
አቦይ ፀሐዬ surgery ያረገ ሰው ነው። የልብ case surgery በቅርብ ያደረገ ሰው ነው።
Crying on the bathroom floor, and I know that I was wrong. You said, "Please wait, just hold it."
ስዩም መስፍን ደግሞ ወገቡን የሚያመው ሰው ነው። ሲቀጥል እነዚህ ሰዎች እድሜያቸው 70ና 80 90 ውስጥ ናቸው። ምን ብለው ነው የሚዋጉት? የሌለ ውሸት በመትረየስ በምናምን የመታ ናቸው። በትልቅ መሳሪያ ሲታኮሱ ስለነበረ ተባለ። እውነት ሲታኮሱ እንዴ? ሲታኮሱ ከነበረ ግንባሩ እንዴት ተመታ? ግንባሩ እኮ ሰው እኮ ሲመታ እኮ ቅርብ ሆኖ ነው የሚመታው። በትልቅ ነገር፣ በትልቅ መትረየስ በሆነ በትልቅ ነገር ከመቷቸው አካላቸው እንዴት አልፈረሰም? ፎቶ እኮ ምስክር ነው። ስለዚህ ይቺ ቤተ ክርስቲያን ይሄንን ያላወገዘች ከነፍሰ ገዳይ ጋርና ከውሸታም ጋር ከቀጣፊ ጋር የተባበረች ቤተ ክርስቲያን ዛሬ ለትግራይ ሕዝብ ቆማለሁ ልትል አትችልም። የልሙጣውያን አስተሳሰብ ይሄ ነው። ሲሰሩበትም የነበሩት ይሄንን ነው። ኮሽ እንዲል አገሪቷ እንድትመሰቃቀል ይፈልጋሉ። ምስቅልቅል ስትል ደግሞ ምክንያት እየፈጠሩ GoFundMe ይከፍታሉ። ኪሳቸውን ይሞላሉ፣ ሆዳቸውን ይሞላሉ። ይሄ ነው የልሙጣውያን አስተሳሰብ፣ የልሙጣውያን ideology ይሄ ነው። አንዲት ሀገር፣ አንዲት ቋንቋ፣ አንድ ማንነት፣ አንድ ኢትዮጵያ። አይሆንማ፣ ከዚህ በኋላ አይሆንም። እሱ ማንንም አላስማማም። ሁሉም መብቱን አውቋል። እድሜ ለወያኔ። የማይሆን ነገር አይሆንም ነው። በሚሆነው እንደራደር ይሆናል እንጂ በማይሆነው አይሆንም ነው። አለቀ። ማንም አይቀበልም። የትኛውም ብሔር አይቀበልም። መብቱን ይፈልጋል። እያንዳንዱ ብሔር የራሱን መብት ይፈልጋል። ጥቁር ባሪያና ነጭ ባሪያ፣ ቀይ ባሪያ እየተባለ፣ ቀይ ሻንቅላ ነጭ ሻንቅላ እየተባለ መኖርን አይፈልግም ማንም። ቋንቋና ማንነት እያለው በቋንቋውና በማንነቱ ስሙ እንዲጠራ አባት እናቶቹ የፈለጉትን ስም ሾመውለት በስሙ በማንነቱ ኮርቶ እንዲሄድ እንጂ ተሸማቆ እንዲኖር የሚፈቅድ ማንም የለም። ልሙጣውያን ደግሞ ይሄ ነው ideology ያቸው። ሰውን ይገድላሉ፣ ያስገድላሉ፣ አገሪቷ እንድትበጣበጥ ያደርጋሉ። ኮሽ ባለ ቁጥር ይሄ ይሄ ተደርጓልና ምክንያት እያደረጉ GoFundMe እርዳታ፣ እነሱ ደግሞ 30 ፐርሰንታቸውን ቅርጭጭ ያደርጋሉ። አሁን ደግሞ በቤተ ክርስቲያን ድሮ ድሮ በቤተ ክርስቲያን የሚጠቀሙት የነበሩት እንግዲህ እግዚአብሔር ቤተ ክርስቲያንን እርዱ ብሏል ይላል።
በዚህ በጴንጤውን በኛው ደግሞ ምንድን ነው የሚለው? አዎ እግዚአብሔር ይችን ቦታ እኮ ሰጠንና ይሄንን ስፍራ ባረከን። ነገር ግን ይሄን ደግሞ መጠለያ ያስፈልገዋልና ምዕመኑ ገብቶ እንዲያርፍበት የሆነች ነገር እንድንሰራ እንፈልጋለን። ለዚህ ደግሞ ገንዘብ የለንም። ስለዚህ ባካችሁን እርዱን ይባላል። ቤቱን አሰርተው ቤተ ክርስቲያን የህዝብ ሳትሆን የግል ናት። ስለዚህ ወንድሞቼ እስካሁን ድረስ የተሸወድነው ይበቃል። ከዚህ በኋላ stop። አሁን ደግሞ በእኛው እኛው እንድንፈናቀል አደረጉን። በእኛ ደግሞ መጡ። 30% አማራቸው ሲቀጥል አልፈው ተርፈው እኛን የሚወጉበት መሳሪያ ጎደላቸውና ሊገዙበት ፈለጉ። ህዝባችንንማ እንዲረዳ ከተፈለገ ለምን በር ዘጋ? ለምን የውጭ ሀገራት ለምንድን ነው ገብተው እርዳታ እንዲሰጡ የከለከልከው? ለምን አላሉትም? እርዳታ እንዳይሰጡ ከልክሏል። ሚዲያ እንዳይገባ ከልክሏል። ለምን? ስራው ስለሚያውቀው ስራው ማን ማንን እንዳስገባ ስለሚገለጥ already እኮ አሁን እኮ ራሳቸው እኮ እየገለጡት ነው። የሚገርመው ነገር በቅርብ ሰው ተልኮ ለሶማሌ ክልል ለሞቱት ወላጆች ገንዘብ ካሳ ኢትዮጵያ ከፍላለች። ወደዳችሁም ጠላችሁም እውነቱን እነግራችኋለሁ። ካሳ አርድተዋቸው ነው የመጡት፣ ተነግሯቸው ነው የመጡት። ሲቀጥል ካሳ ደግሞ ተከፍለዋል። እንግዲህ ግደልልኝ እናስገድልልኝ ተብሎ ካሳ መክፈል ምን ማለት ነው? ይሄ ነው ኢትዮጵያ ውስጥ እየተሰራ ያለው። ይሄ ታሪክ ነው እየተሰራ ያለው። መልሰው ደግሞ እርዳታ ይሉሃል። እንዳትረዳ። መርዳት ካለብህ፣ ሳንቲም ካለብህ፣ መርዳት ከፈለግ፣ እውነት ለወገኖች መርዳት ከፈለግ የመጀመሪያው እርምጃ ከአብያተ ክርስቲያናት ራቅ። በቋንቋ በማንነትህ ቤተ ክርስቲያኖችን ተከተል። አብያተ ክርስቲያናትን የምትመሩ ተጋሩ በቋንቋችሁ ውጡ፣ ተለዩልን፣ ወጥታችሁ ህብረተሰቡን ያዙልን። ይሄ ነው የመጀመሪያው እርዳታ ለህዝባችን፣ የመጀመሪያው እርዳታ ይሄ ነው። ቀጥሎ በገንዘብ የምትረዱት ከሆነ ደግሞ አለ፣ TDA አለ፣ ሌሎችም አካውንቶች ይከፈታሉ። ሲቀጥል አሉ በየአገሩ ዓለም አቀፍ community፣ ትግራይ community አሉ። ሄዳችሁ ስጧቸው። ይሄን አድርጉት። ይሄ ነው መልእክቴ።
And I know that I was wrong. You said, "Please wait, just hold it."
ፈይሳ ጀማል፣ friend ስላልሆንን ላገኝህ አልችልም። ሌላ account አለኝና በዛ friend መሆን አለብን።
Now you are apart from me.
ካገኘው ግን ልጽፍልህ እችላለሁ። አስተውሉ እህቶቼ፣ ወንድሞቼ።
If I'm kidding, then you are so cold. And you wear that dirty sweatshirt with your favorite logo.
ወይኔ በዚህ እኮ ከከፈትኩትኝ ድምፅ አይሰማም። ለዛ ነው። ተስፋዬ ብርሃነ እስኪ ሞክራለሁኝ። አንድ ሰውም አንዳንድ ያደረገልኝ ሰው ነበረ። አንድ ሰው እንትን ላስገባና አንድ ሁለት ሰው ከዛ እንትን እላለሁ።
If I'm kidding, then you are so cold. And you wear my dirty sweatshirt with your favorite logo. Your heart is warm, but why I still feel so cold.
እንዴ እንትን ልበልና
And I know that you were right, you're only one that I want. You sit in front of me on mother's sofa, and I ask myself how quickly we've become so far. I've heard you crying on the bathroom floor, and I know that I was wrong. You said, "Please wait, just hold."
ተስፋዬ ብርሃነ ብዙ ነው ያለውና sorry ይቅርታ፣ እድሉን ብሰጥ ደስ ባለኝ፣ ግን ልለይህ አልቻልኩም። እዚህ አልመጣልኝም። ብዙ ነው ያለው።
Now you are apart from me.
አስተውሉ ወገኖቼ፣ በጣም አስተውሉ።
But you are a part of me. Now you are apart from
ወደ ልቦናችን መመለስ አለብን።
But you are a part of me.
እኛ አናለቅስም። ትግሬ የሚያለቅስ ማንነት የለውም። ሁል ጊዜ በሚመጣበት ጀግና ነው ትግሬ። አልቃሻ ትግሬ የለንም። ጀግንነት ነው ያለን። ምክንያቱም ችግሩንም መከራውንም ስለምናውቀው ችግሩንም መከራውንም መቋቋም የምንችል ሰዎች ነን። ስለዚህ አልቃሾች አይደለንም። ወደ መፍትሄ የምንሄድ እንጂ ስናላዝን የሰው ሰው ተገሎብኝ የኔ ተገደለብኝ እያለን እየዬ እያለን የምንውል ሰዎች አይደለንም። Okay። ስለዚህ የትግሬን behavior ስላላወቅከው እንጂ ትግሬ እንደዚህ አይነት ማንነት የለበትም። ለማንኛውም መልእክቴ ይሄ ነው። ብዙዎች አስገቢኝ ትሉኛላችሁ፣ ላስገባችሁ እፈልጋለሁ፣ ግን friend አይደለንም። ሌላ account አለኝ እና በዛ friend ካልሆንን ላገኛችሁ አልችልም። የግድ መፈለግ አለብኝ። Search ሳደርግ ደግሞ ሰው ጊዜ ሰዓት እወስዳለሁኝ። ይሄ ነው ለዛሬው መልእክቴ ያለኝ። እናስተውል፣ ተጋሩ፣ share አድርጉትና ለሁሉም አድርሱ። ሁሉም ትግራዋይ መስማት አለበት። በተለይ በቤተ ክርስቲያን ዙሪያ አሁን ባደረጉት በትግራይ ስም ሊነግዱና ሊሸቅጡ የፈለጉትን ማስቆም አለብን። መቆም አለበት። አያስፈልግም። የራሳችን account አለን፣ የራሳችን የምናስገባበት አለን፣ የራሳችን ሰዎች አሉ። በውስጥ ደግሞ ብዙ ነገር እየተሰራ ነው ያለው። ስለዚህ ንቁ። ሲቀጥል ከቤተ ክርስቲያን ተለዩ። አብያተ ክርስቲያን ናት የምታስተምሩ አባቶች ደግሞ በየትኛውም ሃይማኖት ማለት ነው ያላችሁ
አገልጋዮች ውጡልን። እናንተ ናችሁ መንገድ ልታሳዩን የሚገባ። ወጥታችሁ ህዝቡ ችግር የለበትም። እናንተ ስትወጡ ህዝቡ ይከተላችኋል። ውጡ፣ ውጡ። ይሄ የድሮ ይሄ የ shame፣ ይሄ የመፍራት፣ ይሄ የማፈር፣ የመሸማቀቅ ነገርን አቁሙ፣ ጣሉት። ከዚህ በኋላ የምንሸማቀቅበት ወይም ደግሞ ተመሳስለን የምንኖርበት ዘመን አይደለም። ይበቃል። ከህዝባችን በላይ ሌላ ምንም ነገር የለንም። ህዝባችን ላይ ነው ብዙ በደል እየደረሰበት ያለው።
Now you are apart from me, but you are a part
እሺ፣ እና ይህንን በደል እያደረሳችሁ ህዝባችን ይበልጥብናል እኮ፣ ተረዳችሁ? መጀመሪያ ከእናንተ ጋር ልንኖር ወይም ደግሞ ከእናንተ ጋር intimacy አድርገን ልንቀጥል ከተፈለገ መጀመሪያ እኛን ማክበር መቻል አለባችሁ። እኛን ከማያከብረን ሰው ጋር ደግሞ አብረን መቀጠል አንፈልግም፣ አንችልም። በሃይማኖት በምናምን በምናምን ልታስሩ እንዳትሞክሩ። እቺ mood አለባችሁ፣ በቃ በሃይማኖት ለማሰር ማለት ነው። ሃይማኖተኛ የሆናችሁ አባቶች ውጡ። በሃይማኖት ገመድ አትታሰሩ። አሁንም እያልናችሁ ያለነው ወጥታችሁ ህዝቡን ያዙት። ህዝብ አለ። በቋንቋው በማንነቱ አስተምሩት።
You are so cold, and you wear that dirty sweatshirt.
ላዩ ያማረ ውስጡ ግን እሬት ካለበት ነገር አውጡት ነው እያልን ያለ ነው። አስቡበት አገልጋዮች፣ አስቡበት። ህዝቡ ሁልጊዜ ዝግጁ ነው፣ ዝግጁ ነው። አገልጋዮች ግን አስቡበት። ውጡ፣ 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 ውጡ። ይሄ ነው እውነታው። Share አድርጉት እና ሌሎችም ይስሙት መልእክቱን። በጣም አመሰግናለሁ። ቻው ቻው።